ለትራንስፖርትና ሎጂስቲክስ ሚኒስቴር ተጠሪ የሆነው የኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ ማረጋገጫ ያላቸው ባለሙያዎችን ማግኘትም ሆነ በኮንትራት የሚቀጥራቸውን ማቆየት እንደተቸገረ አስታውቋል።
የተቋሙ የ2014 በጀት ዓመት የፋይናንስ ኦዲት ግኝቶች በተገመገሙበት ጊዜም አንዱ የተነሳበት ጉዳይ ለእነዚህ ከፍተኛ ባለሙያዎች አላግባብ የሰጣቸው ጥቅማ ጥቅሞችና የደሞዝ ጭማሪዎች ናቸው።
ኤርሚያስ በጋሻው ተጨማሪውን ወደ እናንተ የሚያደርስ ይሆናል።
የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለትራንስፖርትና ሎጂስቲክስ ሚኒስቴር ተጠሪ የሆነውን የኢትዮጵያ ማሪታይም ባለስልጣንን የ2014 በጀት ዓመት የፋይናንስ ኦዲት ገምግሟል። በኦዲት ግምገማው ጊዜም ባለስልጣን መስሪያ ቤቱ በርካታ አላግባብ ከተፈጸሙ ክፍያዎችና ግዢዎች ጋር የተያያዙ የኦዲት ግኝቶች ታይተውበታል። ከእነዚህ መካከል በኃላፊዎች ውሳኔ ብቻ ከደንብና መመሪያ ውጪ በኮንትራት ለተቀጠሩ ሶስት ከፍተኛ ባለሙያዎች ከ433 ሺህ ብር በላይ የደመወዝ ጭማሪ ማድረጉና ለነዳጅ በሚል ከ191 ሺህ ብር በላይ ወጪ ማድረጉ ይገኝበታል። ባለስልጣን መስሪያ ቤቱ ለእነዚህና ለተነሱበት ሌሎች ግኝቶች እርምት መውሰዱን በባለሙያዎቹና በኃላፊዎቹ አማካይነት ምላሽ የሰጠ ሲሆን፣ ዋና ዳይሬክተሩ አብዱል በር ሸምሱ በበኩላቸው ደግሞ ተቋሙ በዚህ ደረጃ ያሉ ባለሙያዎች መቅጠርም ማቆየትም እንደተቸገረ ነው ያነሱት።
By the way ማስታወቂያ ስናወጣ የሚመዘገቡት ከሶስት ከአራት አንድ አይነት ሰዎች ናቸው የሚመዘገቡት። በቃ ፍላጎት ኖሯቸው አንዳንዶቹ ረዥም ዓመት ሰርተው በጤና ምክንያት እዚህ ያሉት ናቸው እንጂ ካፒቴን ሆኖ ካፒቴን ደረጃ የደረሰ እኛ ቢሮ ተቀጥሮ የመስራት ያው አንዳንዱ አገሩን ለማገልገል ፍላጎት ካለው ሰው በስተቀር ውጪ በጥቅም ደረጃ አነስተኛ ነው። ስለዚህ አይፈልጉትም። So ከእንደዛ ውስጥ ነው እያወዳደርን የተሻለውን እየወሰድን ያለውን እና ከዛ አንጻር ነው። ግን succession plan ነድፈን ግን አሁን እኛ ጋር የሚሰሩትን ስልጠና እየሰጠናቸው በግድ የተወሰነ ያክል ያደረግን በግድ መርከብ ላይ አንድ አመት እንዲቆዩ እንዲመለሱ እቺ IMO የሚፈልጋትን ስታንዳርድ እንዲያሟሉ እያደረግን ነው። ምን ዋስትና አለን? እሱንም አናውቅም። እንደዚህ ሰዎችም በኋላ ይህን ልምድ ካገኙ በኋላ ምን ያክል ይቆያሉ? የማስታመኛ ነገር የለንም።
ሌላኛው በባለስልጣን መስሪያ ቤቱ ላይ የታየው የኦዲት ግኝት ደግሞ ከባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የቴክኒክ ድጋፍ የሚሰጡ ካፒቴን በትውስት በማምጣት በትውስት የሚመጣ ባለሙያ መቆየት ከሚችልበት የአንድ ዓመት ጊዜ በላይ በማቆየቱ ነው። ተቋሙ ለእኚህ ባለሙያ ላለፉት 6 ዓመታት ለነዳጅ ብቻ ከ200 ሺህ ብር በላይ አላግባብ ወጪ አድርጓልም ነው የተባለው። ለዚህ ግኝት ባለስልጣን መስሪያ ቤቱ ምላሽ በሰጠበት ጊዜ ካፒቴኑ በተደጋጋሚ መልቀቂያ የጠየቁ ቢሆንም ለማቆየት የተገደደው ግን በዓለም አቀፉ የማሪታይም ድርጅት ማረጋገጫ ያላቸው በዚህ ደረጃ ያሉ ባለሙያ ማግኘት ባለመቻሉ መሆኑን ጠቅሷል። ዋና ኦዲተርም ዘላቂ መፍትሄ ያለውን አስተያየት ሰጥቷል።
ይሄ ካፒቴን ደግሞ የ management ኡ የተቋማችን የ management አባል ነው። አንድ wing ነው የሚመራልን። ትልቁ wing እንደውም maritime የሚለውን wing የሚመራልን ይሄ ካፒቴን ነው። የ management አባል ሆኖ መኪና አለማቅረብ አንችልም። አንደኛ ኢባትሏድ በየጊዜው ከደሞዝ ደሞዛቸውን ከ10 እስከ 20% ጭማሪ ይጨምርላቸዋል። ምክንያቱም አትራፊ ድርጅት ነው፣ እሱ ኦፕሬተር ነው። ሁለተኛ ቦነስ ክፍያ አላቸው። ሶስተኛ per diem በዶላር ነው የሚከፈላቸው ሲሄዱ፣ በውጭ ምንዛሬ የሚከፈላቸው የተሻለ ክፍያ ነው የሚያገኙ። ይህን ሁሉ ክፍያ ጥሎ ስለሚመጡ at least መኪና እንደ management አባል እናሟላ በሚል ሰብአዊ እሳቤ እንበለው I know በህግ በአሰራር ትክክል አይደለንም፣ ግን ለማቆየት retain ለማድረግ አንዳንድ ጊዜ እንደ management የምንወስዳቸው risk ኦች ብለን የወሰድነው ነው።
እኛ ሰራተኛው አያስፈልጉም፣ ነዳጅ ለምን ተቀዳላቸው አይደለም። ከስራው አስፈላጊ አይደለም ነዳጅ፣ ሌላም ነገር ቢጨመርላቸው እኛ እንደ ጥያቄ አናነሳውም። ግን የተቀመጠ አዋጅ አለ። የሚራዘም ከሆነ ልክ አሁን ዛሬ ቅድም ሲያብራሩ የነበሩትን ከባለስልጣን ማነው ከፈቀደላቸው ሚኒስቴር መስሪያ ቤት ማምጣት አለባቸው እስከዚህ ጊዜ ድረስ ብለው አሁን ይህንን ደብዳቤ ከመጣ በዚህ ዓመት ግኝቱን አይቀጥልም። ግን እኛ ወደፊትም ቢሆን ዘለቄታ መፍትሄ ሊሆን የሚችለው ተኪ ኃይል መፈራት አለበት። በአንድ ሰው ተማምኖ መቆም የለባቸውም። ሁልጊዜ በተውስጥ መሰራት የለበትም።
በሌላ በኩል ባለስልጣን መስሪያ ቤቱ በዚያው በ2014 በጀት ዓመት ደግሞ በግልጽ ጨረታ መግዛት ሲገባው በዋጋ ማቅረቢያ ብቻ 1.4 ሚሊዮን ብር የሚያወጣ ዕቃ ግዢ መፈጸሙ እንዲሁም ያለ ገበያ ጥናት በዋጋ ማቅረቢያ ብቻ ከ450 ሺህ ብር በላይ ግዢ መፈጸሙ በግኝቱ ላይ ተነስቶበታል። የባለስልጣን መስሪያ ቤቱ ዋና ዳይሬክተር ለእነዚህ ግኝቶችም ምላሽ ሰጥተዋል።
መጨረሻ አካባቢ ላይ ብዙ ጊዜ የተለመደ ማካሄድ ስላለ ፍቃድ ይሰጣል። ይህንን ፍቃድ ስንወስድ ግን እንደ አጋጣሚ መጨረሻ አካባቢ ላይ ስለነበረ ከፋፍለን የገዛናቸው ግዢዎች ናቸው። በፕሮፎርማና በውስን ናቸው። ግን ዞሮ ዞሮ ግን ፍቃድ ተሰጥቶን የገዛናቸው። ግን የግዢው አገዛዝ ግን እንደተባለው ግን ተከፋፍሎ የተገዛ ነው። ወደዚያ የሄድንበት ዋናው ዓላማ ግን ማዕቀፍ ግዢ እየጠበቅን እያለ ቆይቶ በጀት ዓመቱ ሊጠናቀቅ ጥቂት ጊዜ ሲቀራት የተሰጠን ፍቃድ ስለሆነ በዛ የገዛ ነው መሆኑን ታሳቢ እንዲደረግ ነው። በቀጣይም እንደዚህ አይነት ግዢዎች እንደማይደገሙ ማረጋገጥ እፈልጋለሁኝ።
በዚሁ የግምገማ መድረክ ባለስልጣን መስሪያ ቤቱ በአብዛኛው የወሰዳቸው ማሻሻያዎች በመልካም ጎናቸው ሲነሱ፣ ሌሎች ቀሪ ማስተካከያዎችን አድርጎ እስከ ሚያዝያ 30 2016 ዓ.ም ድረስ ለቋሚ ኮሚቴውና ለሚከታተለው ቋሚ ኮሚቴ ሪፖርት እንዲያደርግ ቋሚ ኮሚቴው አሳስቧል።